ለማህበረሰቡ ተደራሽ የሚሆኑ ምግብና መድኃኒቶች የየራሳቸው የሆነ ደረጃ አላቸው። ነገር ግን በሀገራችን በገበያ ላይ የቀረቡ የጨው ምርቶች ተገቢውን ደረጃ እንዳላሟሉ፣ ደረጃ የሚሰጠው ኤጀንሲም በምርቶቹ ጥራት ላይ በቂ እንዳልሆነ ቢያውቅና ከገበያ እንዲነሳ ማድረግ የሚጠበቅበት ባለስልጣንም ቁጥጥር አድርጎ ከገበያ ባያስወጣቸውም እስካሁን ያለው ጨው ጥራቱን ያልጠበቀ እንደሆነ ግን በኢትዮጵያ ምግብ መድኃኒት ጤና ክብካቤ የምግብ ተቋማት ኢንስፔክሽን ዳይሬክቶሬት ዳይሬክተር አቶ በትረ ጌታሁን ገልጸዋል።
ላለፉት ዓመታት እንደ ጨው ቁጥጥሩ በጣም ከባድ ነበር። ጨው politicize የሚደረግበትና ብዙ ባለስልጣኖች involve የሚያደርጉበት ስለነበረ ቁጥጥሩ በጣም አስቸጋሪ ነበር። የእኛ ልጆችም እስር ቤት የሚገቡበት ሁኔታ ነበር የነበረው። ተቆጣጣሪዎች በተለያየ መልኩ ኬላም ቁጥጥርም ስለሚያንስ በተለያየ መልኩ ያልታጠበ፣ iodized ያልሆነ፣ ያልተፈጨ ጨው እየወጣ ወደ ገበያ የሚሰራጭበት ሁኔታ ነበር የነበረው። አሁን ግን በተወሰነ መልኩ እንግዲህ ንግድ ሚኒስቴርም ጋር በመተባበር የወጣው ደረጃ መተግበር አለበት ተብሎ፣ አንደኛ በጣም ያጋጥም የነበረው ለቆዳ ተብሎ የሚወጣ ጨው ዋጋ difference ስላለው እዛ የሚወጣበትና እዚህ ወደ መሀል ከተማ ከመጣ በኋላ ወይም iodized ሆኖ ከታጠበ በኋላ የሚሸጥበት የዋጋ ልዩነት ስላለው እነዚህ ስግብግብ ነጋዴዎች ይህን ጨው ይወስዱና ሳይታጠብ ቅድም እንዳልሽው እስከ ጠጠሩ እስከ ምኑ ያሽጉና በአንዳንድ ኪሎ በተለያየ መጋዘን በድብቅ ያሽጉና እያወጡ ገበያ ላይ የሚያሰራጩበት ሁኔታ ነበር። ሁለተኛ ይህን iodized የሚያደርጉ ወይም የሚያመርቱ ድርጅቶች የሚባሉ ድርጅቶች ደረጃውን በጠበቀ መልኩ አይደለም እያመረቱ ያሉት። ደረጃው በ3 kg ብቻ ነው ታሽጎ እንዲወጣ የሚፈቅደው፣ ግን አሁን ባለው ሁኔታ በ50 kg ነው እየታሸገ እየወጣ ያለው። ስለዚህ በእንደነዚህ አይነት ምክንያት የሚፈለገው ጥራትና ደህንነቱ የተረጋገጠ ጨው ለህብረተሰቡ እየደረሰ ነው ወይ የሚለው ነገር በጣም አጠያያቂ የሆነበት ሁኔታ ነበር።
የነበረውን ክፍተት ለመቅረፍም ከሚመለከተው መስሪያ ቤት ጋር በመሆን በ50 ታሽጎ ይወጣ የነበረውን እንደሚያስቆሙ ገልጸዋል።
ሁለተኛ ጥራትና ደህንነቱ የተጠበቀ ታጥቦ የተፈጨ የደረቀ ጨው ለህብረተሰቡ መድረስ መቻል አለበት የሚለውን መግባባት ከጀመርን በኋላ ከንግድ ሚኒስቴር ጋር በመሆን ከ March 25 ድረስ ያሉባቸውን ችግሮች ፈተው ደረጃውን ባሟላ መልኩ ለህብረተሰቡ ማቅረብ አለባቸው ተብሎ almost እንግዲህ ሙሉ በሙሉ በ50 kg ታሽጎ የሚወጣው እንዲቆም እናደርጋለን። አንድ ሁለተኛ ለቆዳ ተብሎ የሚወጣውን ጨውም አሁን ባለው ሁኔታ ማንም ግለሰብ በፊት ለቆዳ የፈለገው ሁሉ እያወጣ ቅድም ባልኩሽ መልኩ ለሌላ ዓላማ ነበር እያዋሉት የነበረው። አሁን ግን ማንም እንደፈለገ ለቆዳ ብሎ ማውጣት አይችልም። እሱንም እንዲቆም አድርገነዋል። ለቆዳ ተብሎ የሚወጣ ጨው ከዛው ናፍጣሊን ተጨምሮበት ለምግብነት መዋል በማይችል መልኩ ከተረጋገጠ በኋላ እንዲወጣ እየተደረገበት ያለው ሁኔታ ነው።
የኢትዮጵያ ደረጃዎች ኤጀንሲ ዋና ዳይሬክተር አቶ እንዳለው መኮንን በበኩላቸው የጨው ደረጃ አለን፣ ከደረጃ በታች ሆነው ከወጡ በዛ ቁጥጥር ይደረግባቸዋል ይላሉ።
የጨው ደረጃ አለን። የጨው ደረጃን አሟልተው ሲያመርቱ በተለይ አስገዳጅ ደረጃ ከመሆኑ ጋር ተያይዞ የሚመለከተው ተቆጣጣሪ አካል በተለይ የምግብና መድኃኒት ቁጥጥር ባለስልጣን ይህን የመቆጣጠር ኃላፊነት ያለበት ስለሆነ ከምግብ ጋር የተያያዘ ጉዳይ የተቀመጠ ደረጃ አለ። ያን ደረጃ ተጠቅሞ አምርቶ ወደ ገበያ እንዲያወጣ ነው ደረጃው የሚያዘው። I think በዛ መልኩ የሚያወጡ ይሆናል። ምናልባት ጥቆማ ሲደርስና ከደረጃ በታች ወይም substandard product ሆኖ ወደ ገበያ እያወጣ ያለ አምራች ካለ ጥቆማው ሲደርስ ይሄ የሚመለከተው ተቆጣጣሪ አካል አስፈላጊውን እርምጃ ይወስዳል ማለት ነው።
በጨው ምርት ላይ እስካሁን ደረጃውን የጠበቀ ጨው ለሕብረተሰቡ አልደረሰም ሲሉ በኢትዮጵያ ምግብ መድኃኒት ጤና ክብካቤ የምግብ ተቋማት ኢንስፔክሽን ዳይሬክተሩ ይገልጻሉ።
እስካሁን ባለው ሁኔታ ትክክል ነች። ደረጃውን የጠበቀ ጨው ወይም የወጣውን ደረጃ ባስጠበቀ መልኩ ለህብረተሰቡ እየደረሰ ነው ብለን አናምንም። ብዙ ውስብስብ የሆኑ ችግሮች ስለነበሩበት ማለት ነው። አሁን ያን ማድረግ የሚችሉ ድርጅቶች እየገቡ ነው፣ ወደ ማምረት ተሰማርተዋል። ስለዚህ የዝግጅት ጊዜ ብቻ 6 ወር ተሰጥቷቸዋል። ከመስከረም 25 እስከ መጋቢት 25 ነው የተሰጣቸው። Almost አሁን መጋቢት ነው። መጋቢት 25 በኋላ ማንኛውም ለምግብ የሚቀርብ 3 ኪሎ ግራም እና ከዛ በታች በሆነ ታሽጎ መውጣት ያለበት። ስለዚህ በዛ ታሽጎ ሲወጣ እነዚህ ስግብግብ የምንላቸው ነጋዴዎች competitive መሆን ስለማይችሉ አንድ እየወጡ ይሄዳሉ። ሁለተኛ ምርቱን ሊያገኙበት የሚችሉ እድልም እየተቀረፈ እየተቀረፈ ይመጣል።
እስከ መጋቢት ወር 2013 ዓ.ም ደረጃውን የጠበቀ የጨው ምርት እንዳልቀረበ አዋሽ ሬዲዮ ከሚመለከተው አካል ያረጋገጠ ቢሆንና ከመጋቢት 25 በኋላ ይስተካከላል ያሉ ቢሆንም ሰኔ 30 ይህ ይስተካከላል የተባለው የጨው ደረጃ ተስተካክሎ ቀርቧል ወይ ብሎ ከ4 ወር በኋላ በድጋሚ አዋሽ ጥያቄ ቢያቀርብም አሁንም ድረስ በተለያዩ ምክንያቶች እንዳልተስተካከለ አቶ በትረጌታሁን አረጋግጠውልናል።
እስከ መጋቢት 25 ድረስ ደረጃውን የጠበቀ ምርት ማምረት ይቻላል ተብሎ ነበር ተይዞ የነበረውና grace period ተሰጥቷቸው የነበረው ከዛ ድረስ ነበር ተሰጥቷቸው የነበረው። ግን ሀገራዊ የነበረው ወቅታዊ ሁኔታ እሱን የሚያስደርግ አልነበረም። በተለይ የጨው የሚወጣበት አካባቢ ዝግ ነው የቆየበት ሁኔታም ነበር። አንድ ድርጅቶችም እያነሱት ያለው አለ። ከዋጋ ጋር ተያይዞ ወደ small packaging ስትመጭ ብዙ ወጪዎች ይጨምራሉ ተብሎ ስለሚታሰብ እሱን ሁሉ ከንግድ ሚኒስቴር ጋር communicate እያደረጉ እንዳለ ነው የምናውቀው። በእንደዚህ አይነት ምክንያት በተቀመጠው grace period ውስጥ ወይም የማስተካከያ ጊዜ አስተካክለው ወደ ስራ መግባት አልተቻሉም።
ኃላፊው እንዳሉትም አሁንም ስራው በዚሁ ይቀራል ማለት እንዳልሆነና በንግድ ሚኒስቴር በኩል መፈታት ያለበት እንዲፈታ ጥረት እየተደረገ እንደሆነ፣ ነገር ግን አሁንም በዚህ ጊዜ ችግሩ ይፈታል ለማለት እንደሚያስቸግር ተናግረዋል። ችግር